الحمد لله رب العالمين.
خديجة رضي الله عنها. وزاد أذى أهل مكة، أنزل الله هود فقص عليه الله أخبار الأنبياء، ثم أفرد قصة نبي من الأنبياء وهو يوسف في سورة ما تنزل مثلها على نبي في أي كتاب. ولذلك سورة يوسف بالتفاصيل هذه الجميلة ما نزلت إلا على محمد عليه الصلاة والسلام، وجمعت أحداثها وأخبارها وصورها، نزلت كلها في سورة واحدة. هذه السورة عزاء لمحمد عليه الصلاة والسلام فحسب. قال جمع من أهل العلم: من كان مهموما أو مكروب أو ضائق أو غريب أو مريض أو استوحش.
السلام عليكم ورحمة الله وبركاته። ሱረት ዮሴፍ። أعوذ بالله من الشيطان الرجيم። يا أبت إني رأيت 11 كوكبا والشمس والقمر لي هم ساجدين። ሱብሓነላህ፣ በ40 አመቱ ነው የደረሰው ያ መናሙ። እና ህልም ለመፍታት የመጣሁት በህልሜ ወይ በመናሜ ከሰል ስገዛ አየው ወይ ከሰል ስሸጥ አየው ወይንም ከሰል አየው ለምትሉኝ ማለት ነው። ይቅርታ እየጠየቃችሁኝ አልመለስኩኝም፣ ቶሎ ቪዲዮ ላይ አልነበርኩም፣ ለዛ ነው። ከሰል መግዛት ምግብ ለመግዛት ወይንም እቃ ለመግዛት ወጥታችሁ ከሆነ ይሄ በቃ የሀዲስ ነፍስ ነው። ዝም ብሎ ነፍሳችሁ የሚያወራው የሚያስበው ነገር ነው ማለት ነው። አንዳንዴ ሀዲስ ነፍስ አለ። ወይንም ምግብ ልትሰሩበት ለመግዛት እሱን ብቻ ለመግዛት አስባችሁ ወጥታችሁ ከሆነ ያው የሚጠቅም ከሰል ነው ማለት ነው። እንደገና ደግሞ ወይ ለንግድ ከሰል ለመነገድ የምትሄዱ ከሆነ ያው ርስቅ ነው። በጣም አድካሚና አስቸጋሪ፣ ከሰልም ብቻ ባይሆን አስቸጋሪ የሆነ ስራ ነው ማለት ነው። እንደገና ዝም ብሎ ከሰል ማየት ወይ ለመግዛት ማሰብ ሳትገዙ ያ በጣም አስቸጋሪ የሆነ ሀራም የተቀላቀለበት ስራ ካለ ማለት ነው። ያ መተው ነው፣ ወደ ቶባ መመለስ ነው። ወደ አላህ ይቅር በለኝ ብሎ ከዛ ነገር መውጣት ማለት ነው። ለመውጣት ትግል ማድረግ ነው። ይሄን አይታችሁ ከሰል አይታችሁ ምንም አይጠቅም ለማትሰሩበት፣ ለማታበስሉበት፣ ለማትነግዱት፣ ምንም ለማታደርጉት ከሰል ዝም ብላችሁ አይታችሁ ከሆነ ወይ ገበያ ውስጥ ዝም ብላችሁ ምንም ነገር የእሱ ጥቅም ሳይኖረው ዝም ብላችሁ አይታችሁት ከሆነ፣ በህልማችሁ ሁሉ ተደጋግሞ የሚመጣ ከሆነ ወይንም የሰው ገንዘብ ወይንም ያኔ እንደ ግቦም አይነት ይሆናል የሀራም ገንዘብ በቃ እሱ በማይፈቅደው አላህ በማይፈቅደው መንገድ አይታችሁት ከሆነ ያ የምታደርጉትን ነገር መተው አለባችሁ። የምትሰሩትን ስራ ወይንም ገንዘብ የምታገኙበትን መንገድ መጥፎ ቦታ ከሆነ፣ ይሄ ፈጣሪ የማይፈቅደው አይነት ከሆነ ያ ነገር ማቆም፣ በቃ ወደ አላህ መመለስ፣ እስትግፋር ማድረግ ነው። እንደገና ደግሞ ውሸት የምታወሩ ከሆነ ውሸትን መተው፣ ውሸት የምትመሰክሩ ከሆነ በቃ ይቅር በለኝ ብሎ ወደ አላህ መተው ማለት ነው። ለሰው ልጆች መጥፎ ነገር የምታስቡ ከሆነ፣ በነፍሳችሁም ለመጉዳት ሆነ ሰውም ለመጉዳት ሆነ የምታስቡት መጥፎ ነገር ካለ ያ መተው አለባችሁ ማለት ነው። አይ ምግብ ለማብሰል ነው የምትሉ ከሆነ ይጠቅማል፣ ጥሩ ነገር ነው፣ ምንም መጥፎ ነገር የለውም። እንደውም ኸይር ነው፣ አብስሎ መብላትም ርስቅ ነው። ለመብላትም ለመስራትም አስባችሁ ከሆነ ያታግላል እንጂ ርስቅ ነው፣ ችግር የለውም። ዋናው ከነዚህ አሁን ካልኳቸው ነገሮች ውጭ መሆን አለበት እንጂ ከሰል ማየቱ ዝም ብሎ በመናም ማየቱ ሌላ ችግር የለውም ማለት ነው። ግን ከነዚህ ውጭ ከሆነ ከመጥፎ ማሰብ፣ ከአላህ ማሻረክ፣ ሀራም ብር ከመብላት፣ ወለድ ከመብላት፣ ከተለያዩ ነገሮች ነፃ ከሆናችሁ ማለት ነው። በውሸት መመስከር፣ ያን የተለያዩ ወንጀሎች አላህ ከወንጀል ያጽዳን። ከዛ ውስጥ ከሆናችሁ ይሄ ማስጠንቀቂያ ነው፣ ትቶ መውጣት ነው። እንደገና ደግሞ ከሰው ከሚበድል ሰው፣ ከክፉ ሰው ጋር መስራት ከሆነ ያንንም ከክፉ ሰው ጋር የምትሰሩ ከሆነም ያንን ስራ መቀየር አለባችሁ ማለት ነው። ያው አላህ ርስቅ ይሰጣል። እንግዲህ በወንጀል የሚዘፍቀን አይነት ከሆነ፣ ያው ለመሞት ነፍስ ለማትረፍ ከሆነ ሌላ ኸይረኛ ስራ አላህ እስከሚሰጣችሁ ድረስ በቃ በዛው ሰርቶ አልፎ በቃ ወደ አላህ መመለስ ነው። ንያው ግን ለመተው መነየት ነው ማለት ነው። ግን ከሰል ሲያቀጣጥሉ አየው ማለት ወሬ አሉባልታ ተቀጣጥሎ ይመጣል ማለት ነው። ተቀጣጥሎ፣ እሳት ተቀጣጥሎ ይመጣል። እሳትም ሆነ እንጨትም ሆነ ወይ ከሰል ለመሸጥ የሚያነዱት ከሆነ፣ አሁን ለመሸጥ አሁን ጉድጓድ ውስጥ ተቆፍሮ ከሰሉን ለማዘጋጀት ሰዎቹ እንጨት ሰብረው እዛ ውስጥ ከተው ለማቀጣጠል፣ ለመሸጥ፣ ከሰል ለመነገድ የሚሰበስቡት ከሆነ ያም አታጋይ ስራ ነው። በጣም አስቸጋሪ ስራ ነው። ሌላም ስራ ሊሆን ይችላል። እንደዛ አይታችሁት ከሆነ ማለት ነው። እንደዛ ሲያደርጉ አይታችሁ ከሆነ፣ ለሰውም አይታችሁት ከሆነ፣ ለራሳችሁም አይታችሁት ከሆነ በጣም አድካሚና አስቸጋሪ ስራ ነው። ያው ስራ ነው፣ ግን በጣም ሌላም ስራ ይሁን በጣም መጥፎ አስቸጋሪ ስራ ነው ማለት ነው። ከአቅም በላይ የሆነ አታጋይና አስቸጋሪ የሆነ ርስቅ ነው ማለት ነው። እና አላህ ኸይረኛ የሆነውን፣ ማያታግለውን፣ ማያስቸግረውን፣ ማያስቀጣውን ርስቅ አላህ ይስጠንም ይስጣችሁም። ያ ነው ማለት ነው። ግን እሳት ሲቀጣጠል ወይንም እፍ ብላችሁ ስታቀጣጥሉ አይታችሁ ከሆነ እስትግፋር አድርጋችሁ ወደ አላህ ተመለሱ። መጥፎ ነገር እያደረጋችሁ ወይ ፍትና ወይ ሰው ለሰው እያጣላችሁ ከሆነ ያ እሳት ማቀጣጠሉ ነው ማለት ነው። ነበልባል ሆኖ የወጣ እሳት አይታችሁ ከሆነ እሳት ነገር ነው። ዞሮ ዞሮ እሳት ነገር ነው። ግን ምግብ እያበሰላችሁበት ወይ ሰው እያበሰለበት ካያችሁት ያ መንፋአ ነው። መንፋአ ማለት የሚጠቅም ነገር ማለት ነው። ያው ካላበሰልን አንበላም። ግን አደብ የሌለው ስራ ዝም ብሎ ሜዳ ላይ ሲቀጣጠል ካያችሁት፣ ከጎረቤት ሲነሳ ቤት ሲያቃጥል የሆነ ነገር ካያችሁት ይሄ ፍትና ነው። ከፍትና ከሚታየውም ከማይታየውም ፍትና አላህ ይጠብቀን። ከዛ መራቅ ማለት ነው። በቃ መራቅ ነው። በተቻለን መጠን ማወዛት፣ መቅራት፣ ሰደቃ መስጠት፣ እስትግፋር ማብዛት። ከዛ ከመጥፎ ህልም ከሸሩ አላህ ይጠብቀን። ከዛ ሸር ለመውጣት ትግል ማድረግ ነው። እንግዲህ ከነፍስያም ጋም ከሸይጣን ጋም ከሰው ጋም መታገል ነው። እንግዲህ ይሄ ዱንያ እንግዲህ ለዛ ነው የመጣ ነው፣ ለፈተና። አላህ ፈተና ያምጣብን እና ይሄ ነው ማለት ነው። እሳት ዝም ብሎ ከሩቅ ምንም ከሩቅ ቦታ ካያችሁት ያው ሌላ ቦታ ሰዎች ሲጣሉ ወይንም ሰዎች በወሬ ባሉባልታ በጎረቤት በሩቅ በሆነ በምናምን ወሬ ሰዎች ሲጣሉ ታያላችሁ ወይንም ትሰማላችሁ ማለት ነው። እንደገና ደግሞ የሆነ ንብረት ሲያቀጣጥል ካያችሁ በገንዘብ ወይ በሀብት በሆነ ነገር ያው የሚቀጣጠል ወሬ ማለት ነው። ወሬ አሉባልታ ነው፣ ምንም አይጠቅም፣ የሩቅ ወሬ ነው። እና አላህ ከዚህ ይጠብቀን። ይሄ ነው የሚመስለው። እንግዲህ subscribe አድርጉኝ፣ አበረታቱኝ። እንግዲህ ኢንሻላ ሌላም ጥያቄ ካላችሁ እየቆየው እመጣለሁ። እንደገና ጭቃ ማየትም የጠየቃችሁኝ ልጆች አላችሁ። ይህን ቪዲዮ ካያችሁ ጭቃ ማየትም እንደዚሁ ሳር ማይበቅልበትና የሞተ ከሆነ ያው ህይወት ናት። ህይወት የምታታግል ህይወት ናት። ጭቃ ላይ ማለት መታገል ገና ለመውጣት፣ ከዛ ጭቃ ለመውጣት የምትታገሉ ከሆነ አላህ ፈረጅ ያምጣላችሁ። ያው የህይወት ትግል ነው። አፈር የተቆፈረ አፈር ከሆነ፣ ለእርሻ የተዘጋጀ ከሆነ እንደዚሁ መንፈዓ ነው። ኢንሻላ ኸይር ነው። እንግዲህ ለወደፊቱ ኸይር የሚዘራ ኸይር ይኖራችኋል። ያው ከሩቅ የምታዩት ከሆነ ያው ሩቅ ሌላ ሀገር ተሳፍራችሁ ታግላችሁ የምታገኙት ርስቅ ሊሆን ይችላል። አይ የምታውቁት ቦታ ላይ ከሆነ እዛ ቦታ ላይ አላህ ርስቅ ይሰጣችኋል ማለት ነው። እርሻ ስታርሱ እንደዚህ ስታደርጉ ማለት ነው። ገበያ ወጥታችሁ ስትገዙ ከሆነ ያው የገዛችሁት ርስቅ ነው። ገበያ ርስቅ ማግኛ ቦታ ስለሆነ የመጨረሻ ጥሩ ነው ማለት ነው። እና ይሄ ከሰል ጥያቄው በጣም ደጋግመሽ የጠየቅሽኝ እህት ስላለሽ ቪዲዮ ሰርቼ እነግርሻለሁ ብዬ ነበረ። ቆየሁብሽ፣ ይቅርታ አድርጊልኝና ሌላም ጥያቄ ካያችሁ ንገሩኝ። ከሰው ጋር ምግብ ስበላ፣ ከባለስልጣን ጋር ስበላ ያላችሁኝም አላችሁ። ከባለስልጣን ጋር መብላት በጣም ጥሩ ነው። ያው ካያችሁት ሀገር ሰው ጋር ወይ ከሱ ጋር የሚቀርብ አንድ አይነት የሚመሳሰል በሆነ ነገር የሚመሳሰል ሀገር ሂዳችሁ እዛ ርስቅ ታገኛላችሁ። ለእናንተ ጥሩ ነው። ከባለስልጣን ጋር መብላት በጣም ስልጣን ያኔ ከፍ ያለ ደረጃ ለመድረስ ነው። እንደ ሌላ ሀገር ሄዳችሁ ከሆነ ወይንም የራሳችሁ ሀገር ከሆነ እዛው ቦታ ላይ ነው አላህ ከፍ ያለ ርስቅ ሊሰጣችሁና ከፍ ሊያደርጋችሁ አስቦ ነው ያ ስልጣን ያለው ሰው ያሳያችሁ ማለት ነው። አላህ ስልጣን ያላቸውም ቀልብ ያላቸውና ኸይር የሚሰሩ አላህ ያደርጋቸው። ለእኛ የሚበጁ ለእኛ ማይበጀውን አላህ ምንም አይነት ጉዳት ሳያደርስብን ይገላግለን። አይሮፕላን ስለመጣ አጠፋለሁ። አፉ በሉኝ። እሺ፣ ሰላም ዋሉ። Subscribe፣ share አድርጉ፣ like አድርጉ። ሰላም አለይኩም።